السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ቅዳሜ ነው። ገበያ ሄጄ ዞር ዞር ብዬ ምን ውድ ምን ርካሽ ብዬ ደግሞ ለእናንተ ላካፍል መጥቻለሁ። ዛሬ የቅዳሜ ገበያ የገዛዛኋቸውን ነገሮች ላሳያችሁና አንዳንድ ነገሮች ልነግራችሁ ነው። ተከታተሉኝ። እንግዲህ ዛሬ የገዛሁት እነዚህን ነው። ይሄ ጠጀ ሳር ነው። ጠጀ ሳር የማያውቅ የሚሸተው ጥሩ ጠረን ያለው ማለት ነው። እንደዚህ የሚሸታተት ነገር ነው እወዳለሁ። ቻሬቴ ናት። እችን የገዛኋት 10 ብር ነው። እዩ። ይሄ ደግሞ አይደርቅ የሚባለው ጎመን ነው። አሁን ላይ መስኖ ያላቸው እያለሙ ያው እነዛ አትክልት ነገሮች አሁን ይደርሳሉ ማለት ነው። በመስኖ ነው የሚለማው። ይሄ ደግሞ ቆስጣ ነው። አያችሁት? ይሄ ቆስጣ 10 ብር። ይሄ አይደርቄው 10 ብር። እቺ ደግሞ የሰላጣ ቅጠል ናት። አያችኋት? 10 ብር። ይሄ ፓፓዬ ነው። ፓፓዬ ታውቃላችሁ? ይሄ ውስጡ ሲከፈት ጥቁር ጥቁር ፍሬ ያለው ሀብሀብ ሳይሆን ውስጡ ሲከፈት የብርቱካን color ነው፣ ቀይ ነው፣ ፍሬ ፍሬ ያለው ፓፓዬ በጣም ይጣፍጣል። ይሄ 60 ብር ነው የገዛሁት። እነዚህ ደግሞ ብርቱካን ናቸው። 20 20 ብር ማለት ነው፣ 40 ብር። ይሄ ደግሞ ሙዝ ነው። አንዲቱ በ8 ብር ሂሳብ በ10 ብርም አለ፣ በ5 ብርም አለ፣ በ8 ብርም አለ። ይሄ ፓፓዬ እንዳቅማችሁ ነው። በ60 ብር አለ፣ በ100ም አለ፣ በ200ም አለ። ይችም እንደዛው በ10ም አለች፣ በ15ም አለች፣ በ20ም አለች። ሸንኮራ እንዴት ነው? ከላዩ ላይ ተበልቶልን። ይሄ የአትክልት ነው ማለት ነው። ወደ ሽንኩርት እንሂድ። ይሄ ሽንኩርት 2 ኪሎ ነው። አንዱ ኪሎ በ80፣ አንዱ ኪሎ በ70 የተለያየ ቦታ ነው የገዛሁት። በ70 የገዛሁበት ምክንያት የገበሬው እርጥቡ ያልደረቀው ነው። ደረቅ ያለው 80 የሆነው ደግሞ ደረቅ ያለው 80 ነው። ምክንያቱም ደርቋል። ያ ግን ገና እርጥብ ስለሆነ ማለት ነው። እርጥቡን ይሄን 2 ቀን እጠቀመዋለሁ። ደረቁን ደግሞ ከ2 ከ3 ቀን በኋላ ብጠቀመው የመበላሸት ባህሪ የለውም ማለት ነው። እና የገበሬው ደግሞ ትንሽ እርጥብ ስለሆነ ውሃ ነው የሚሆነው ሲቁላላ ማለት ነው። ውሃ ሆኖ ትንሽዬ ይሆናል ማለት ነው። ያ ነው ልዩነቱ። እና ሽንኩርት አሁን 70፣ 80፣ 90 ነው። በፊት እስከ 150 ብር ተሽጦ ነበረ። አልሐምዱሊላህ ጥሩ ነው ማለት ነው። ይሄ ቃሪያ ደግሞ አታምኑ 20 ብር ነው። ይኸው ብዛቱ 20 ብር። ትልልቁ ይሄንን ትልልቁን ማለት ነው። ቆይ ላሳያችሁ። ይሄን ትልልቁን 10 ብር ገዛሁ ሶስቱን። እነዚህ ትንንሾቹን ደግሞ እንደምታዩት ሰባቱን ፍሬ 10 ብር፣ የ20 ብር ቃሪያ ከዚህ ጋር ገዛሁ ማለት ነው። ማሻአላህ ተባረከላ። ይሄ ካሮት ነው። አያችሁት? 1 ኪሎ ማለት ነው። 1 ኪሎ ካሮት በ50 ብር። ይሄ ደግሞ ቲማቲም ነው። ግማሽ ነው የገዛሁት። ትንሽ ቤት ስላለኝ ግማሽ ነው የገዛሁት። ግማሹ 25 ብር፣ ኪሎ በ50 ብር ሂሳብ ማለት ነው። ይሄ ደግሞ ድንች አይመስላችሁ? ስኳር ድንች ነው። ከደሴ ነው የሚመጣው ማለት ነው። የስኳር ድንች 1 ኪሎ ነው ሶስቱ 50 ብር። እና ዛሬ የሸመትኩት ይሄን ይመስላል። ይሄንን የቀረጽኩበት ምክንያት ማለት ነው አብዛኞቻችን ኑሮ ውድ ነው፣ መኖር አይቻልም ምናምን እያልን አይምሯችንን የምናጨናንቅ ጊዜያችንን የምንፈጃለን በሰው ቤት ማለት ነው። ልጅ ሳንወልድ ለምንኛው ህይወት ለምንኛው ዓላማ እንደምንቀመጥ ስለማናቀው ኑሮ እንደኖራችሁት ነው። ችግሩ ምንድን ነው? የሚያስፈልጋችሁን ነገር ትታችሁ የማያስፈልጋችሁን ነገር order ታደርጋላችሁ። በቃ መጀመሪያ የሚያስፈልጋችሁ እዚህ ስትመጡ መንቀሳቀሻ ነው። ለመንቀሳቀሻ ደግሞ ቦታ ገዝታችሁ ማኖር አለባችሁ እንጂ የማይጠቅም ነገር ገዝታችሁ አታኑሩ። ኑሮ እንደ ኖራችሁ ትኖራላችሁ። በጣም ፏ ብሎ ነው ህዝቡ የሚኖረው።
ለእናንተ ኑሮ ውድ ነው። እናንተ ለዚህ ሀገር ለሚኖረው የምትጨነቁት እናንተ ናችሁ። ምክንያቱም የዚህ ሀገር የገቢ ምንጭ እናንተ ስለሆናችሁ፣ ለእህት ለወንድም፣ ለእናት ለአባት እናንተ ናችሁ የገቢ ምንጭ። ለዛ ኑሮ ውድ ነው ምናምን ስትባሉ ደግሞ ያልኖራችሁትን ህይወት መጨናነቅ ትጀምራላችሁ። ስትጨናነቁ ደግሞ በሽታ ይመጣል። በቃ ተስፋ መቁረጥ ይመጣል። በቃ ብዙ ብዙ ነገር ስላለ አትጨናነቁ። ኑሮን እንደኖራችሁ ትኖራላችሁ። አልሐምዱሊላ ኑሮ ውድ ነው ይባላል። ሰው ጥግብ ብሎ ነው የሚኖረው። በቃ ማንም ከማንም አይከጅልም አሁን ላይ ማለት ነው። ፈታ ብሎ ነው የሚኖረው። በቃ ቤት ካላችሁ፣ ትንሽ ብር ካላችሁ እንዳትጨናነቁ የኔ ውድ እህቶች፣ ወላሂ የምሬ ነው የምነግራችሁ። ይሄን አርጌው፣ ይሄን ሰርቼው፣ ለወንድም ይሄን አርጌ፣ ለእህት ይሄን አርጌ ምናምን የሚለውን ነገር ተውና እስከ ዛሬ ለቤተሰብ ስለኖራችሁ ለራሳችሁ ብቻ አስቡ። ብር ስትልኩ ብቻ ከሆነ እናንተ የምትወደዱት ብራችሁን ያዙ። ገባችሁ? ሁለት ነገር እንዳታጡ ማለት ነው። ብራችሁንም አታችሁ ቤተሰብም አታችሁ ከሁለት የወጣ ከምትሆኑ፣ አንዳንዴ የአንዳንዱ ቤተሰብ ብር ስትልኩ ብቻ ነው ፍቅር የሚኖራቸው። ብር ሳትልኩ ፍቅር አይኖራቸውም። ኦንላይን እያሉ ሰላም አትባሉ። በቃ ብራችሁን ብቻ የሚወድ ቤተሰብ ያላችሁ ልጆች ማለት ነው ብራችሁን ያዙ። በቃ ለብር ብቻ የምትወደዱ ከሆነ ብራችሁን ያዙ። ብትታመሚ ምን ብትይ የሚያገለግልሽ ብርሽ ነው ከአላህ በታች ማለት ነው። በቃ የላብሽ ውጤት ላንቺ ዋስትና ነው። ከአረብ ሀገር የምትመጣ ሴት አብዛኛዋ የምትፈለገው ለገንዘብ ነው። ወንዱ የሚፈልገው ለገንዘብ፣ ቤተሰብ የሚያሽሞነሙንሽ ገንዘብ ካለሽ ምናምን ነው። እና በቃ በበሽታ በብዙ ነገር stress፣ ጭንቀት ምናምን የምትጠቁ አላችሁ። ለምን? በኑሮ ውድነት ብቻ። እዚህ ያለው አይጨነቅም፣ ካለው በልቶ ያድራል፣ ከሌለው አልሐምዱሊላህ ነው። እናንተ ግን ገና ለገና ኢትዮጵያ ሄጄ ይሄ እንደዚህ ቢሆን እንደዚህ ቢሆን ምናምን፣ እኔ ስለ ኑሮ ውድነት ምንም አላወራም። ኑሮ ውድ ራሱ ቢሆን አላወራም እህቶች፣ አላወራችሁም። በቃ ተስፋ የሚሰጣችሁ ነገር፣ የሚያነሳሳችሁ ነገር፣ ወደ ሀገራችሁ ለመምጣት የሚያበረታታ የሚያግዝ ሞራል የሚሆን ነገር ቪዲዮ ነው መስራት የምፈልገው። አልሐምዱሊላህ ኑሮ ጥሩ ነው፣ ግን እንዳያያዛችሁ ነው። በቃ እንደ ጎረቤቴ እኔ ልኑር ማለት አልችልም። እንዳለኝ እንደ አቅሜ እንደ ቀድሬ ገባችሁ? በቃ የምበላው አልጣ፣ የምለብሰው አልጣ አለ አይደል? አልሐምዱሊላህ ቤት ካላችሁ አልሐምዱሊላህ በሉ በቃ። እና ኑሮ ውድ ነው ብላችሁ መምጣት ያሰባችሁ ሰዎች እንደገና ጊዜያችሁን ማንፋቀቅ ምናምን የለባችሁም። የኔ ውድ እህቶች ኑ ቶሎ። በተለይ ያልወለዳችሁ እህቶች ለማን ነው የምትለፉት? ለየትኛው ልጃችሁ ነው የምትለፉት? ነገ እንዲሁ ትክን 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 ትትሉ ማለት ነው ድፍት ብትሉ ያ ንብረት እኔ ልዋረሰው እኔ ልዋረሰው፣ ወንድምሽ እህትሽ በዚህ አባትሽ በዚህ ይጋደላሉ። በአንቺ ንብረት በአንቺ ላም ማለት ነው። አንቺ የሞትሽው እያለሽ። So ያልወለዳችሁ ብዙ ዓመት የተቀመጣችሁ እህቶቼ ኑና ውለዱ፣ አግቡ፣ ፍሬያችሁን ተኩ። በቃ ከዛ ደግሞ ጤና ካለ ደግሞ ካልተመቸሽ ትሰደጃለሽ። ስትሰደጂ የምትኖሪበት አላማ አለሽ። ያ አላማ ምንድን ነው? ልጅ ነው። አንድ ነገር ብትሆኝ የላብሽን ውጤት የሚወርስሽ ልጅሽ ነው። በቃ እናቴ እያለ ሰደቃ ያደርግልሻል። እናቴ እያለ ዱዓ ያደርግልሻል። እናቴ እያለ ያስታውስሻል። አንቺም መቃብር በታች ብትሆኝ መጥሪያ ያለሽ ስም አለሽ። የከልዬ እናት ትባያለሽ። ልጇ እንደዚህ ሆነላት፣ አደገላት፣ እንደዚህ ሆነላት ትባያለሽ። የኔ ውድ እህት አትጨናነቂ። ለየትኛው እድሜ ትጨናነቂያለሽ? ነገ እንሙት ዛሬ አናቀው። አረብ ሀገር እንቅር፣ ኢትዮጵያ አፈር ላይ እንምጣ አናቀውም። መቼ እንደምንሞት የት እንደምንሞት ስለማናቀው ብዙ አትጨናነቁ። ብዙ ለቤተሰብ አታስቡ። ለራሳችሁ እሰቡ። ገንዘባችሁን የያዙ። ማንም የሚወዳችሁ ለገንዘብ ለጥቅም። እዚህ ጋር ማወቅ ያለባችሁ ማለት ነው። ኢትዮጵያ ውስጥ እየኖርኩ ስለሆነ በቃ ህዝቡም የሚያወራው ስለ ጥርዝ ጥርዝ ነው የምንባለው እኛ ማለት ነው። የጥርዝ ብር መጣ፣ የጥርዝ ብር እያለ እሱማ ልጁ ጥርዝ አለችው ምና በቃ እንደዚህ ነው ወሬ። አረብ ሀገር ቪዛ የመጣላት እጣ ወጣ ነው በዚህ ሀገር ማለት ነው። እና የደከማችሁ ሰዎች፣ ብዙ አመት የኖራችሁ ሰዎች፣ በኑሮ ውድነት ተስፋ ቆርጣችሁ የተቀመጣችሁ ሰዎች አልሐምዱሊላ ኑሮ ደህና ነው። አሳየኋችሁ እኮ አሁን በ10 ብር ቆስጣ፣ በ10 ብር ጎመን፣ በቃ ሙዝ ራሱ 8 ብር 5 ብር እንደ ጎንሽ አለ። ብርቱካኑ ምኑ ምኑ ሽንኩርቱ አልሐምዱሊላ ሩዙም እህላህሉም ጥሩ ነው።
ከበፊት አሁን ላይ በፊት 15,000፣ 13፣ 12,000 ነው ጤፍ አይደል እንዴ? አሁን ጤፍ 10,000፣ 10,500 ነው። አያችሁ፣ አልሐምዱሊላ። ሩዙም ስኳሩም ያን ያክል አይደለም፣ ርካሽ ነው፣ ጥሩ ነው። እንደዚህ ኑሮ ውድ ነው ምናምን እያሉ አገራችሁ እንዳትገቡ መሰናክል የሚሆኗችሁን ሰዎች የሚያወሩትን አትስሙ። በቃ ተስፋ የሚሰጣችሁን ወደ ሀገራችሁ ሊያመጣ የሚችል ነገር የሚናገሩትን ስሙ። ገባችሁ? የኔ ውድ እህቶች በርቱ፣ ጠንክሩ፣ ለራሳችሁ ኑሩ። እና የዛሬው ቪዲዮ ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። Like፣ share፣ subscribe ስለምታደርጉልኝ በጣም አመሰግናለሁ። ስለምታበረታቱኝ በጣም አመሰግናለሁ። እቃ ቤት፣ ፈርኒቸር ቤት እየቀረሽ አሳይን ለምትሉኝ እህቶቼ ገና ስላልተግባባኋቸው እየፈራሁም ነው እና ደግሞ ጠይቃቸዋለሁ። ለእነሱም ጥቅም ነው። እኔ customer ባመጣም አናግራቸዋለሁ። ቪዲዮ እየቀረጽኩ እለቃለሁኝ። Like፣ share፣ subscribe አድርጉልኝ፣ አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።